ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. الحمد لله በሌላ ቪዲዮ ተገናኝተናል። ቀሰሱል አንቢያ ከተባለው ተከታታይ ትምህርታችን ላይ ከአባታችን አደም ጋር ተያይዞ ያሉትን ቁም ነገሮች ክለሳ የምናደርግበት ቪዲዮ ነው የሚሆነው ኢንሻአላህ። ለምን ይህንን መከለስ አስፈለገ ከተባለ የአባታችን አደም ትምህርት እጅግ በጣም አስፈላጊ ነው። የመጀመሪያው የሰው ዘር ስለሆኑ እሳቸው ውስጥ ትልልቅ ቁም ነገር አስቀምጧልና ከዛ ውስጥ ዒብራ የምንወስደው ቁም ነገር አለ። እሷን ፈጠን ፈጠን እያልን እናያለን ማለት ነው ኢንሻአላህ። አላህ ያግዘን። አባታችን አደም ጀነት ውስጥ የምቾት ሀያት ነበራቸው። ፀሐይ እንዳያገኛቸው፣ ረሃብ እንዳይነካቸው፣ ልፋትና ድካም እንዳያገኛቸው ሆነው የኖሩ ነበረ። ግን ወደ ዱንያ መምጣት መጣ። ወደ ዱንያ የመጣቸው ነገር ምንድን ነው? ወንጀል ነው፣ ጥፋት ነው። ስንት ጥፋት አጥፍተው ነው ከጀነት ዓለም አላህ ያሰናበታቸው? አንድ ጥፋት፣ አንድ ጥፋት። ይችን ቅጠል አትንካ፣ ይችን ዛፍ አትቅረብ ብለው አላቸው። ያችን ዛፍ ተዳፈሩ፣ ነኩ። ከዚች ምክንያት ከጀነት ዓለም መባረር መጣ ማለት ነው። ያ ጀማዓ፣ አሁን ቁም ነገር ልንወስድ የሚገባው ከዚህ እሳቸው በአንድ ጥፋት ወደ ዱንያ ዓለም መባረር ከመጣ እኛ በቀን ስንት ወንጀል ነው የምንሰራው? በሌሊት ስንት ወንጀል ነው የምንሰራው? ይህንን ሁሉ ወንጀል አግበስብሶ ተመልሶ የጀነት ዓለም እንገባለን ብሎ ተስፋ ማድረግስ እንዴት ነው? መቼም ተስፋ እናደርግም አንልም፣ በአላህ እዝነት ተስፋ እናደርጋለን። ወንጀል እያግበሰበሱ ግን ተስፋ የሚባል ነገር ጥንቃቄ ይፈልጋል። በአንዲት ወንጀል ከጀነት ማባረር ካለ ይሄ ዱንያ ላይ የምናግበሰብሰውን ወንጀል ልንጠነቀቅ ይገባል። በዚህ ዘመን ሰዎች ወንጀልን እያራከሱ እንደ ቀላል የሚያዩበት ዘመን ላይ ያለ ነው። ወንጀል እንደ ቀላል ነው የሚታየው። አዎ፣ አላሁ ተባረከ ወተዓላ ተረስቶ የሚሰራው ወንጀል እንደ ቀላል ይታያል። አላሁ ተባረከ ወተዓላ ለእኛ ትልቅ ዋጋ ሰጥቶን ነበረ፣ ትልቅ ደረጃዎች ሰጥቶን ነበረ። እብን ልቀይም አልፈዋኢድ በተባለው ኪታባቸው ላይ ሲጠቅሱ ምን ይላሉ? ምናባዊ ንግግር ነው መቼም አላህ እንደተናገረው አስመስለው ነው የሚሉት። ምን ይላል? የብነ አደም፣ አንተ የአደም ልጅ ሆይ፣ ለው ዐረፍተ ቀድረ ነፍሲከ ዒንደና፣ ያንተ ነፍስ እኛ ዘንድ ያላትን ዋጋ ብታውቀው ኖሮ አለ። አንተ እኛ ዘንድ ያለህን ዋጋ ብታውቀው ኖሮ ማ አህንተሃ ቢልመዓሲ፣ በወንጀል ራስህን አታራክሰውም ነበረ። ኢና አጥረድና ኢብሊሰ من الجنة لامتناعه من السجود لك وأنت في صلب أبيك። እኛ ከጀነት ዓለም ኢብሊስን ያባረርነው ለአንተ አልሰግድ ብሎ ነው። አንተ የአባትህ ጀርባ በነበርክበት ጊዜ እኛ ጀነት ውስጥ የአባታችን አደም ጀርባ ላይ ነበርን። ለእኛ ለአባታችን ለእኛ ዝርያ በሙሉ ስጁድ ውረድ ሲባል እምቢኝ ብሎ አሻፈረኝ። በዚች ምክንያት ወደ ዱንያ አገር አባረነዋል። ከዛስ ምን ይላል? ወአዕጀባ ከይፈ ሳላሕተሁ ወተረክተና። ገርሞ በጣም የሚገርም ነገር ነው። እሱ ጋር ተወዳጀህና እኔን ተወታረከኝሳ ይላል አላህ። ከጀነት ዓለም የተባረረበት ቁም ነገር በእኛ ምክንያት ነው። እኛን አልሰግድ ብሎ አላህ ለእኛ የሰጠንን ክብር አላከብር ብሎ ከጀነት ዓለም ተባረረ። እዚህ ዱንያ መጥታችሁ ታዲያ ወዳጅነት መሰረታችሁ፣ በወንጀል ያዛል እናንተ ታግበሰብሳላችሁ። ይሄ ያልተፈረመ ስምምነት ውስጥ ገባችሁ ከኢብሊስ ጋር። ገርሞ እኔን ተውከኝና ኢብሊስ ጋር ተወዳጀህ ይላል አላህ ተዓላ። አዎ፣ የሰው ልጆች ወንጀልን እንደ ቀላል ማየት የለባቸውም። أنه አለ إنه ينبغي للعبد إذا وقع في الذنب أن يبادر إلى التوبة والاعتراف። ሰው ልጅ ወንጀል ላይ በወደቀ ቁጥር መቼም ወንጀል አልሰራም አይባልም፣ ይሳሳታል። ኢብሊስም ዘመቻ አለው። ከተሳሳተ በኋላ ወደ አላህ ዝቅ ብሎ ተውበት መግባት አለበት። ويقول ما قاله أبوان፣ ሁለቱ አባቶቻችን የተናገሩትን ነገር ማስገኘት አለበት። ربنا ظلمنا أنفسنا لم تغفر لنا وترحمنا لنكونن من الخاسرين። ይሄ ዱዓ ሁሌ መደረግ አለበት። ወንጀል እያግበሰበሱ ዝም ብሎ መተኛት የለም። በአንድ ወንጀል ከጀነት መባረር ከመጣ ይህን ሁሉ እንጂ ሰብስበን ጀነት እንገባለን ማለት በጣም ያስፈራል። ስለዚህ ወደ ተውበት መሄድ አለብን። አንድ ወንጀል ናት ብሎ መናቅ የለም። አይ እቺ ትንሽ ናት፣ እቺ ሰጋኢር ናት፣ እቺ ከባኢር ናት እያሉ መዘናጋት የለም። ምን አለ ረሱል ዓለይሂ ሰላቱ ወሰላም ሶሒህ በሆነ ሐዲታቸው ሲናገሩ ደኸለት ኢምራአቱን ናረ ፊ ሂራቲን፣ አንዲት ሴት በድመት ምክንያት ጀሃነም ወረደች አሉ። ረበጠትሃ አሰረቻት ድመቷን፣ ፈለም ቱጥዒምሃ አስራ አልቀለባቻትም፣ ምግብ አልሰጠቻትም። ወይም ደግሞ ወለም ተድዓሃ ተእኩሉ ሚን ኸሻሽ ልአርድ፣ ወይ ደግሞ ገመዱን ፈታላት ርዝቋን ዞር ዞር ብላ ለቃቅማ እንዳትበላ በገመድ አሰረቻት፣ እዛው ገመድ ውስጥ ሞተች። ይህቺ ድመት ሞተች፣ ሴትየዋ ጀሃነም አስገባት አላህ። ተመልከት፣ ወንጀሉ ስንት ነው? ይዞ የመጣ መዘዝ ምንድን ነው? ወንጀል ጋር መዳፈር የለም። ቀልባችን ስብር ብሎ ወደ አላህ ተውበት አድርገን መመለስ ያስፈልጋል እንጂ አሁንም አሁንም ስንደጋግመው ኻቲማ ያበላሻል። አላህ ይጠብቀን። ሁለተኛው አባታችን አደም ቅጠሏን የበሉት ምን ፈልገው ነው? የዘላለም ህይወት ታገኛለህ ተብለው ነው አይደለም እንዴ? የዘላለም ህይወት በቅጠል አይገኝም። የዘላለም ህይወት በቁሳቁስ አይገኝም። የዘላለም ህይወት ከመክሉቅ አይገኝም፣ ከኻሊቁ ነው። የዘላለም ህይወት የሚሰጠው ደስታ አላህ ብቻ ነው። በተውሂድ በትክክለኛ ሱና ቀጥ ብለን ስንሄድ ዘላለማዊ ደስታ እናገኛለን እንጂ አዎ የዘላለም ደስታ እንድታገኙ አንዳንዱ ምን ይላል? አዎ ገሌን ተቀበሉ፣ ገሌን ኢየሱስን ተቀበል ይላል። ኢየሱስ የዘላለም ደስታ አይሰጥም። የዘላለም ደስታ የጀነት ዓለም ያለው በአላህ እጅ ነው። አባታችን አደም የዘላለምን ደስታ ከቅጠል ፈለጉት፣ አላህ ከለከላቸው። ከቅጠል አይገኝም። ትልልቅ ነገሮችን ትልልቅ ነገር ውስጥ የምናገኛቸው የምንፈልገውን ነገር የምናገኝበት ቦታ በትክክል ማወቅ ይኖርብናል። የማይሆን ቦታ ላም ባልዋለበት ኩበት ለቀማ ይሆናል ማለት ነው። ብዙ ሰዎች መቃብር አካባቢ ሄደው የዱንያ ሓጃችን በወጣ ሲደክሙ እናያለን። ይሄ ሓጃ አያወጣም። እንዲህ አይነት ድካም መጠንቀቅ ያስፈልጋል። የማይሆን ነገር ፍለጋ ገደል እንዳንገባ። ሌላው በነሳራው በክርስቲያኑ ወገኖቻችን የሚነገር አንድ ቁም ነገር አለ። ሙስሊም ውስጥም አንዳንዴ ልንሰማው እንችላለን። አደምን ከጀነት ዓለም ሲያባረረው ፈጣሪ ምን ብሎታል? ከልጅ ልጅህ ተወልጄ አድንሃለሁ ብሎታል ይላሉ። ይሄን ነገር ስናመጣው በታሪክ መረጃ ስናየው አደምን አላህ ከጀነት ሲያሰናብታቸው መጨረሻ ላይ የተናገራቸው ነገር ምንድን ነው? ቁርአን ላይ አላህ ቁጭ አድርጎታል። እንዲህ አይነት ስህተት እስልምና አይሰራም። ቁርአን ላይ ቁጭ ወኢማ የእትየነኩም ሚኒ ሁዳ ፈመን ተበዐ ሁዳየ ፈላ የድሉ ወላ የሽቃ፣ ከኔ የሆነ መመሪያ ይመጣላችኋል፣ ያንን መመሪያ የተከተለ ሰው አይጠምምም አይጠፋምም ብሏል። አላህ መመሪያ እልካለሁ ነው እንጂ ያለው ራሴ እመጣለሁ አላለም። እነሱ ምንድን ነው የሚሉት? ከልጅ ልጅህ ተወልጄ አድንሃለሁ። አላህ እኛን ለማዳን ሴት ውስጥ ማህፀን ውስጥ ተረግዞ ተወልዶ ምድር ላይ ተቀጥቅጦ በድንጋይ ተቀጥቅጦ መስቀል ላይ መከንቸር አያስፈልገውም። አላህ እኛን ሊምረን ምንድን ነው የሚፈልገው? አስተግፊሩላህ ቱብቱ ኢለላህ፣ አፉ በለኝ ጌታዬ አጥፍቻለሁ፣ ይምርሃል። አለቀ። ይሄ በድንጋይ ተቀጥቅጦ ይሄ ለአላህም አይገባም። ከሰማይ ወርዶ በማይሆን ነገር ይሄ የፈጠራ ታሪክ ነው። ሐታ መጽሐፍ ቅዱሳቸውም ላይ እነሱም ጋር የለም። ወጠር አድርገህ ብትይዛቸው ይፈረገጣ። የለም የለም። እስልምና ያው የሐቅ ሃይማኖት ነው። ለአደም የነገረው ይሄ ነው። ሌላው የምንወስደው ቁም ነገር ከአባታችንና ከኢብሊስ ታሪክ ላይ ምንድን ነው? ኹሊቀ ኢብሊስ፣ ኢብሊስ የተፈጠረው ምንድን ነው? ሚን ናር፣ ከእሳት ነው የተፈጠረው። ሊዛ ታዲያ ይሄ ከእሳት ስለተፈጠረ ምን ነው صار خلقه الاستطالة፣ ይህ ባህሪው ሁሉ ሁሉቁ በሙሉ ምንድን ነው? እስቲጣል ነው፣ መንጠራራት ነው፣ ብድግ ብድግ ማለት ነው ማለት ነው። الترفع የበላይ የበላይ መሆንና والكبرياء يعني كبرياء ማሳየት ነው፣ ሰዎችን መናቅና ሌሎች። ይሄ እሳት ሲቀጣጠል እኮ ነበልባል ወዴት ነው? ወደ ላይ ነው አይደል? ቦግ ቦግ የሚለው ብድግ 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 ያለ ስሜት። ይሄ ስሜት ሰዎች ላይ ሲገኝ የኢብሊስ ባህሪ ነው፣ ልንተው ይገባል። خلق آدم من التراب፣ አባታችን አደም ደግሞ ከአፈር ነው የተፈጠረው። لذا كان خلقه التذلل፣ ለዛ ሲባል አኽላቃቸው ምንድን ነው? ተዘሉል፣ ዝቅ ማለት፣ መተናነስ፣ ሰዎችን ማክበርና انكسار ነው፣ ስብር ማለት ነው። ይህንን ነው ባህሪ አላህ የሚወደው። ብድግ ብድግ የሚል መጨረሻ የለውም። إنك لن تبلغ الجبال طولا ብላል። إنك لن تخرق الأرض ولن تبلغ الجبال طولا። በኩራት ብትወጠር ብትወጠር መቼም ተራራ አታክልም ወይ መሬት ሰንጥቀህ አትገባም። ልክህን እወቅ ማለት ነው መቼም። ሌላው የምንወስደው ቁም ነገር ምንድን ነው? ይሄ የዱንያ ዓለም የመጣንበት ሀገር የዘላለም ህይወት አይደለም፣ ጊዜያዊ ነው።
ያ ባረከላሁ ፊኩም አንጨነቅ። ህይወት አንዳንድ ጊዜ ሰውን ከሚገባው በላይ እንቅልፍ እየነሳው ይጨነቃል። ጭንቀት አያስፈልግም። የሙእሚን ሐያት ከአላህ ጋር ደስታ ነው፣ ፈገግታ ነው መኖር ያለበት። ያኒ ሐያታችንን በአላህ ላይ ተስፋ እያደረግን መኖር ያለበት እንጂ ልክ ዘላለም እንደሚኖር ሰው ጭንቅ ብለን no no no፣ እዚህ እኮ ለጊዜ የመጣ ነው። አባታችን አደም አልቅሰው ጌታዬ እንዴት ነው ተውበት ባደርግ ትመልስልኛለህ ወይ? አዎ መልስሃለሁ፣ ተውበት አድርገና እንጂ ከዛም የበለጠ ትልቅ ዓለም እሰጥሃለሁ ብሏል። ስለዚህ እኛም ተስፋ አለን ማለት ነው። ወደ አላህ የምንመለስ ያኒ ጊዜያዊ ሐያት ነው የመጣ ነው፣ ለፈተና ነው። አዱንያ ሲጅኑል ሙእሚን ለእኛ እንደ እስር ቤት ናት እቺ፣ ወጀነቱል ካፊር ማለት አሃ ይሄ የኛ የእስር ቤት ህይወታችን ነው። እንዲሁ ዘላለም የምንኖርበት አይነት አስበን መኖር የለብንም። የዘላለም ህይወቱን የአኸራውን ማድረግ ያለብን ማለት ነው። ሌላው ኢብሊስ በጣም ከባድ ፍጡር መሆኑን የሚያሳየን ነገር አለ። ጀነት ማለት ወንጀል ለመስራት ፍጹም የማይመችበት ሀገር ነው። ወንጀል ለምን ይሰራል ጀነት ውስጥ? ሰው ለምንድን ነው ወንጀል የሚሰራው? ወይ ስሜቱ ፈልጎ ወይ ያኒ የሆነ ነገር አስቸክሎት ነው አይደል? የሚበላው የሚጠጣው ፏፏቴው ህንፃው ሁሉ ባለበት ቦታ አላህን ለምን ታመጻለህ? አይመችም እኮ። ይቺ ጠባብ እድል ባለበት ቦታ ላይ አባታችንን ወንጀል ካሰራቸው እኛ ደግሞ እዚህ ዱንያ ላይ ስንት አይነት option አለው፣ ስንት አይነት አማራጭ አለው እኛን ገደል የሚከትበት። ተመልከት። ወንጀል ለመስራት የማይመችበት የጀነት ዓለም ላይ ወንጀል ካሰራ፣ እዚህ ደግሞ ወንጀል ለማሰራት እንደ ሀገር በሚመችበት አማራጭ ላይ እኛን ገደል ሊከተን ጥንቃቄ ያስፈልጋል። ሁልጊዜ ልባችንን ወደ አላህ ልንመልስና ልንመረምረው ይገባል ማለት ነው። ሌላ ኢብሊስ የሚባለውን እርኩስ ፍጡር መቼም የምንከላከልበት ከባድ መሳሪያችን አያተል ኩርሲ ነው። አያተል ኩርሲ ጠዋትና ማታ የሚዘክር ሰው በኢብሊስ አይሸወድም፣ ገደል ውስጥ አይገባም። ይቺን ጣል ያደረጉ ሰዎች በየቤቱ እናያለን። እንቅልፍ ማይተኛ አለ፣ ሌሊት የሚለፈልፍ ሰው አለ፣ ንግድ ከሰረበት ትዳሩ የሚበላሽበት አለ፣ ታላቅና ታናሽ ይመቀኛኛሉ። ይሄ ምንድን ነው? ኢብሊስ ገብቶ አሚር እሱ ነው፣ አያዩትም እንጂ እየመራቸው ነው። So ይህንን አሚር ገንድሰህ የምታወጣው በአያተል ኩርሲ ነው። ጠዋትና ማታችን ነክሶ የያዘ ሰው ሓሲድም ሳሒርም አይንናስም ፋሲቅም አይጠጋውም ማለት ነው ቢኢዝኒላህ። ሌላው ዱዓ ላይ እንዴት ነው? ዱዓ ላይ ጠንከር እንበል እንጂ አላህ እኮ ኢብሊስ እንኳን ለምኖ ተሰጥቶታል እኮ። قال رب ጌታዬ አለ أنظرني إلى يوم يبعثون እስከሚቀሰቀሱበት ዕለት ድረስ አቆየኝ አለው። قال إنك من المنظرين የሚቆዩ አላህ የኢብሊስን እንኳን ዱዓ ሰምቶት እሺ ብሎታል። ያው ሂድ በቃ ፈለግከው ዕድሜ አይደለም ውሰድ ብሎ ሰጥቶታል። እኛ በአላህ አምነን እየጾምን እየሰገድን አላህን እጃችንን አንስተን የምንለምንበት ሞራል እንዴት እናጣለን? ጌታችን እኮ የሚለምነው ነው ያጣው። ادعوني أستجب لكم። ይሄ ዱዓ አባታችንም ዱዓ አድርገዋል። ربنا ظلمنا أنفسنا ይቺም ዱዓ ናት፣ አላህ ተቀብሏል። ስለዚህ እኛ ዝርያዎቻቸው ተስፋ ልንቆርጥ አይገባም። ወደ አላህ እጃችንን መዘርጋት ይኖርብናል። አዎ። ሌላው ኢብሊስ ከአላህ መጨረሻ ላይ ሲጣላ የለመነው ነገር ምንድን ነው? ቅድም ዱዓ ብያለሁ አይደል? ዱዓ ምንድን ነው የለመነው? ገንዘብ ነው? ጡንቻ ነው? መሳሪያ ነው? ገንዘብ ነው? ላ ጊዜ፣ ጊዜን የለመነው። ተመልከት። قال رب أنظرني إلى يوم يبعث እስከሚቀሰቀሱበት ጊዜ ጊዜ ስጠኝ አሉ። እዚህ ጊዜ ውስጥ power እንዳለ ያሳያል። ተመልከት። ኢብሊስ ሰዎችን ገደል ለመክተት የሚጠቀምበት ዋናው መሳሪያ ሰዎች የማያስተውሉት ጊዜ ነው። አንድ ሰው ገደል ሊከተው ሲፈልግ 10 ዓመት ይሰጠዋል። የመጀመሪያው ዓመት የሆነች ነገር ይመዝበታል። ሁለተኛ ዓመት ይጠብቅና ሶስተኛ ዓመት፣ አራተኛ እያለ በ10ኛው ዓመት የሚፈልገው ገደል ውስጥ ይከተዋል። ለምን? ኢብሊስ ድሮ ከአያት ከጥንት ጀምሮ የኖረ ፍጡር ነው። የጊዜ ችግር የለበትም። ስለዚህ እኛን ቀስ አድርጎ ነው አላህ ለምን አለ በቁርአን ولا تتبعوا خطوات الشيطان አለ፣ የሸይጣንን ዱካ አትከተሉ አለ። እሱ ለምንድን ነው? ይቺ የጊዜ factor አለው እሱ ጋርና እኛ ሳናስበው መቼም አንድ ሰው ዝሙት ለማሰራት ሲፈልግ ብድግ አድርጎ ይህ ዝሙት ስራ አይልም ኢብሊስ። መጀመሪያ በአይንህ ታያለህ። ከዛስ በኋላ ስልክ ይደዋወላል ማለት ነው። ከዛ ሻይ ቡና ይባላል ማለት ነው። ከዛስ በኋላ አይራት እንገባበዝ ይባላል። ከዛ በኋላ እየተባለ ይሄ step ስንት ይፈልጋል? ምናልባት 6 ወር ይፈልጋል። Finally መጀመሪያ ዝሙት አሰራለሁ ብሎ ያሰበውን ሰውዬ ከ6 ወር በኋላ አሰርቶታል። ግን 6 ወር ወስዷል። አንድ ሰው ገደል ሊከተው time factor በጣም ይጠቀማል። ይሄን ነገር ልናውቅበት ይገባል። ትንሽዬ ነገር ስንጀምር የኢብሊስ የትልቅ ፕሮጀክት መጀመሪያ ነጥብ ልትሆን ትችላለች። ተጠንቀቅ። ሌላው እንግዲህ የእውቀት ደረጃ ነው። የእውቀት ደረጃ ጥንቃቄ ያስፈልጋል። አዋቂዎች ደረጃ አላቸው። መላኢካዎች የአደምን አዋቂነት ሲያውቁ ስጀዱ ሲባሉ ለጥ ብለዋል። ይሄ ነገር የአዋቂዎችን ደረጃ ያሳውቃል። يرفع الله الذين آمنوا منكم والذين أوتوا العلم درجات ብለዋል። እናንተ መካከል የአላህ እውቀት ባለቤቶችን ብዙ ደረጃዎች ከፍ ያደርጋቸዋል ተብሏልና እውቀት ትልቅ ደረጃ አለው። ማወቅ አለብን። አዋቂዎችን ማክበር አለብን። አንድ ስህተት ሰራ ብለን አዋቂን ዝርጥጥ አድርጎ መሰደብ አያስፈልግም። ሰኪና ያስፈልጋል። እኛም የእውቀት መንገድ መጀመር አለብን። ሌላውም ለአላሁ ተባረከ ወተዓላ አስማእና ሲፋቶች ላይ ትክክለኛ የሱና መንገድ ሐቅ እንደሆነ ያሳየናል። ምንድን ነው? አላሁ ተባረከ ወተዓላ እጅ አለው፣ በእጆቹ ፈጥሯል። አላህ ለሁ ሲፈተል ከላም ይናገራል። አላህ ይናገራል። ቁርአን የአላህ ቃል አይደለም የሚሉ ሰዎች መነሻቸው ምንድን ነው? አላህ አይናገርም ነው የሚሉት እኮ። አላህ አይናገርም። ከተናገረማ ፍጡር ይመስላል። ፍጡር ከመሰለ ደግሞ ለይሰ ከሚስሊሂ ሸይ። እቺ ማምታቻቸው ነች። አላህ ለሁ ሲፈቱል ከላም ይናገራል። አባታችን አደም አናግሮታል። ሐታ ኢብሊስንም አናግሮታል። ሙሳን አናግሮታል። የእኛን ነቢይ ዓለይሂ ሰላቱ ወሰላም አናግሯቸዋል። እንዴ አላህ ለሁ ሲፈቱል ከላም፣ ቁርአን የአላህ ቃል ነው። ለምን? አላህ ተናጋሪ ነው። ይህንንም ከአደም ታሪክ ላይ በሰፊው አይተናል። እንግዲህ ከሞላ ጎደል የምናውቀው ነገር ይሄ ነው። ሌላው የሐሰድ ነገር ነው። ኢብሊስ ሐሰድና ኩራት አለበት። ይህ እንድንጠነቀቅ ባለፉት ቪዲዮዎችን በስፋት ያየነው ነገር ነው። ከሞላ ጎደል ከአባታችን አደም ታሪክ ላይ እነዚህን ቁም ነገሮች እንወስዳለን። እንደ ክለሳ ያመጣናት ናት። እንግዲህ ለዛሬ በዚህ ይበቃናል። በሚቀጥለው አላህ ካለ፣ አላህ ካደረሰን ካገራልን የታላቁን ረሱል የነቢዩላህ ኑሕ ታሪክ እንቀጥላለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله تعالى وبركاته.